ጳጉሜ በ2014 ዓ.ም በጀት ላይ ባለመጠቃለሏ ሳቢያ ብቻ 65 ቢሊዮን ብር ታሳጣለች ተባለ። የሀገሪቱን የቀን አቆጣጠር በአግባቡ መተግበር መቻል የሚስተዋሉ ክፍተቶችን እንደሚሞላ በዩኒቲ ዩኒቨርሲቲ የኢኮኖሚክ ትምህርት ክፍል ዲን አቶ ፋሲል ጣሰው ነግረውናል። ነፃነት ላቀው አዘጋጅቶታል።
ለካስ ለዚህ ነበር ጳጉሜን የዘለላት፣ ለካስ ለዚህ ነበር ጳጉሜን የማያውቃት። መስከረም September ከርሞ የማይሰብር፣ ጥቅምት October የማይማታ አየር፣ ህዳር November የማያሳድር ምድር፣ ታህሳስ December ያልተሰራ ድንበር፣ ጥር January የማይጣጣር ፈሪ፣ የካቲት February ሳይካተት ቀሪ፣ መጋቢት March ሳይመገብ ሟች፣ ሚያዝያ ኤፕሪል የማይዝ የሚጥል፣ ግንቦት May የሚክበው እምቧይ፣ ሰኔ June ያላሰራ አእምሮን፣ ሐምሌ July ለምለምን የማያይ፣ ነሐሴ August የማያቀልጥ ብረት፣ ለካስ ለዚህ ነበር ጳጉሜን የዘለላት፣ ለካስ ለዚህ ነበር ጳጉሜን የማያውቃት የሚልም ስንኝ።
አቶ ፋሲል ጣሰው ይባላሉ። በዩኒቲ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ዲን ናቸው። በ1992 ዓ.ም አካባቢ የቀደመውን የንግድ ሕግ በተመለከቱበት ወቅት አንድ ጥያቄ ወደ ውስጣቸው አቃጨለ። ለዚህ ጥያቄ መነሻ የሆነባቸው ደግሞ በንግድ ሕጉ ላይ የጳጉሜ ወር ከነሐሴ ጋር ተዳብሎ ይታሰባል የሚለው ነው። ለአምስቱ አሊያም ስድስቱ የጳጉሜ ቀናት ይህ ነው የተባለ በጀት እንደማይመደብላቸው የተረዱት አቶ ፋሲል በቀናቱ የቤት ኪራይ ሳይከፈል ደሞዝም እንዲሁ እንደተዘነጋ እንደሚቀጥል ሲያሰላስሉ ይህ በኢኮኖሚው ላይ ሊያመጣ የሚችለው ጉዳት ምን ይሆን የሚለውን ጥያቄያቸውን ማንሳት ጀመሩ። ይህ ጉዳይ ደግሞ የጳጉሜ ወርን ነጥለው እንዲመለከቱና በጥቅሉም ኢትዮጵያ የምትጠቀምበትን የቀን መቁጠሪያ እንዲመራመሩ በርን ከፈተላቸው። ቀደም ብሎ በመግቢያችን ላይ ወራቱን በተመለከተ ያቀረቡት ግጥምም ከዚሁ ጋር የሚገናኝ ሲሆን ስለ ግጥማቸው ሲያብራሩም
የወሮቹን ትርጉም ብንወስድ ልክ ቅድም ስነ ግጥሙን የገጠምኩልህ ወሮቹ ከተፈጥሮ ጋር የተገናኙ ስለሆነ ነው። ለምሳሌ መስከረም ሲል መስክ ወጥተህ ስራ ስራ ማለቱ ነው። መስክ ክረም። ስለዚህ ነው መስከረም September አልኩና ከርሞ የማይሰብር አልኩ ማለት ነው። ለምን ከመስከረም ከተፈጥሮ የወጣውን ትርጉም ቀደም ያሉት እንግዲህ ትውልድ የኛዎቹ የሰሩትን ስራ መሸፈን ተፈጠረ ነው። ጥቅምት October የማይማታ አየር፣ October ፈረንጆቹ ጋር ነው የተሰራው። እዚህ ጋር እኮ ጥቅምት ስን አጠቃ መታ ከሚል ግስ ላይ ነው የተሰራው። ምንድነው የሚመታው? ምንድነው የሚያጠቃን ስንል የጥቅምት ውርጭ፣ የጥቅምት ንፋስ ነው። ህዳር ማለት ያደረ መሬት ማለት ነው። ድሮ እንደዚህ ክረምት ላይ የሚዘራው መሬት ያሳድሩታል የሚቀጥለው ዓመት ላይ ለምለም እንዲሆን። አሁን ቀጥለን ታህሳስ December ያልተሰራ ድንበር። ታህሳስ እህሉ ይታጨዳል ከህዳር ጀምሮ እና ሊወቃ ይዘጋጃል። ስለዚህ ውድማውን እየጠረቡ በበት ያስሱታል ማለት ነው ታህሳስ።
በወርሃ ጳጉሜ ላይ ያተኮረ መጽሐፋቸውን በ2005 ያሳተሙት አቶ ፋሲል በየዓመቱ ጳጉሜ በበጀት ላይ ባለመጠቃለሏ ሳቢያ ምን ታጎላለች የሚለውን ይደምራሉ፣ ይቀንሳሉ፣ ያባዛሉ፣ ያካፍላሉ። በ2014 የበጀት ዓመትም የ8.1 ቢሊዮን ብር እንደምታጎድል ከሂሳባዊ ቀመራቸው ላይ ተረድተዋል። ይህ በቢሊዮን የሚቆጠር ገንዘብ ወደ ገበያው ባለመግባቱ ሳቢያ ደግሞ ወደ 65 ቢሊዮን ብር የሚጠጋ ሊመረት የሚችል ሀብትን እያሳጣ እንደሚገኝም ያብራራሉ።
አሁን በ2013 በጀት ላይ ተጠንቶ ለ2014 መታወጅ ያለበት በጀት ላይ ወደ 8.1 ቢሊዮን ብር በጳጉሜ ውስጥ በጀት መታቀድ ነበረበት። አልታቀደም። እንደገና ቀርቦም አልታወጀም። እንግዲህ በዚህ የተነሳ ይኸው ከዛሬ ጀምሮ እስከ ጳጉሜ 5 ድረስ ይሄ አጠቃላይ የሀገር ሀብት ምርት ውስጥ ከ65 ቢሊዮን ብር በላይ መፈጠርና ተመዝግቦ መታየት እያለበት ያው ሳይፈጠርና ሳይታይ የሚቀር ሀብት ነው ማለት ነው እና በጣም ሰፊ ነው። አሁን 65 ቢሊዮን ደረሰ። ያኔ 5 ቢሊዮን የነበረው አሁንም ዝም ብሎ ማለፉ እኔ ተገቢ አይደለም ነው የምለው። ለምን ይሄን አሁን በስልታዊ በጀት ጊዜ ይሄ መካከለኛና መካከለኛ ጊዜ አቅድ የሚባለው ይሄ እድገትና ትራንስፎርሜሽን ፕላን የሚሉት ላይ በ4 ዓመት ብታበዛው ይሄ አሁን ከ2.4 ትሪሊየን ብር በላይ ይመጣል። ይሄ 65 ቢሊዮኑ ማለት ነው። እና ጊዜ በሄደ ቁጥር ጳጉሜን ዝም ብሎ መቀጠሉ እኔ መዘዙ አስከፊ ነው ባይ ነኝ እና ከወዲሁ መንቃት ማስተዋል መጀመር አለበት።
ጳጉሜ አስፈላጊው ትኩረት ሳይሰጣት በዚሁ የሚቀጥል ከሆነ የሀገሪቱ ኢኮኖሚ እያደገ በሚሄድበት ወቅት ከፍ ያለ ጫናን መፍጠሯ አይቀርም የሚሉት የኢኮኖሚ ባለሙያው መንግስት ለጉዳዩ ትኩረት መስጠት እንዳለበትም ይናገራሉ።
ግን ይህ ሁሉ መዘናጋትና እንደው ዝም ብሎ በደመነፍስ መኖር ምንድን ነው መዘዙ ምክንያቱ ስንል የግሪጎሪያን ቀን መቁጠሪያ ነው የሚጠቀሙት። አሁን ጠቅላላ የተማረውም ያልተማረውም መስሪያ ቤቶች፣ የግል የመንግስት፣ በ church ደግሞ በኢትዮጵያ ኦርቶዶክስ ስንሄድ ዲሜጥሮስ፣ አቡሻከር እያሉ የጁሊያንን ነው የሚያስተምሩት። ስለዚህ በመሀል በየጊዜው የተመዘገበበት ይኸው በዓል የምናከብርበት ቀን መቁጠሪያ ባለቤት አልባ ሆነ ማለት ነው።
የኢትዮጵያ የሆነውን የቀን መቁጠሪያ በአግባቡ መጠቀም ይኖርብናል የሚሉት አቶ ፋሲል ጣሰው የቀን መቁጠሪያውን በአግባቡ ባለመጠቀማችን ሳቢያ ከተፈጥሮ ጋር ጭምር እየተጣላን ነው ሲሉም ሀሳባቸውን ያክላሉ።
በግሪጎሪያን ቀን መቁጠሪያ የሚጠቀሙ ሰዎች ካሉበት ምድረ ሰማይ ላይ በነፍስም በስጋ disconnected ናቸው፣ ቁርኝት የላቸው። ስለዚህ በዋናነት የኢትዮጵያ ቀን መቁጠሪያ እንዲዘለል ከእውቀት ተፈጥሮ ስለሆነ አለ ማን ሊነካው፣ ግን ከእውቀት ከኢትዮጵያኖች አእምሮ የተዘለለው በዋናነት ሰለጠንን የሚሉ ኢትዮጵያኖች በአብዛኛው የግሪጎሪያንን መጠቀማቸው ነው። ዝም ብሎ በልምድ በተጠና አይደለም፣ በልምድ።
የኢትዮጵያ የቀን መቁጠሪያ የጎርጎሮሳውያን ከሚባለው የተለየና በምድር ወገብ አካባቢ ላሉ ሀገራት ሁሉ ትክክለኛ የሚባለው የቀን መቁጠሪያ እንደሆነ አቶ ፋሲል ያሰምሩበታል። ለዚህም እንደ ምክንያት የሚያቀርቡት በምድር ወገብ ፀሐይ በምስራቅ ወጥታ በምዕራብ ስትገባ እኩል የ12 ሰዓታት ቆይታ ያላት መሆኑን በማመላከት ነው። በዚህ የፀሐይ የ12 ሰዓታት የመውጣትና የመግባት ዙረት ላይ ተመስርቶ የተዘጋጀውና በምድር ወገብ ላይ ላሉ ሀገራትም ትክክለኛ ሊሆን የሚችለው የኢትዮጵያ የቀን መቁጠሪያ እንደሆነ የሚያብራሩት አቶ ፋሲል እኛ በሀገራችን ግን የቀን መቁጠሪያውን በአግባቡ ላለመጠቀም ስንታተር መታየታችን የስልጣኔም እየመሰለን ወደ ምዕራባውያኖቹ የቀን መቁጠሪያ መሳባችን ትክክለኛ እንዳልሆነም ይናገራሉ።